بسم الله الرحمن الرحيم والحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين أما بعد። الناقد الثاني النفاق الناقد للتوحيد يعني ለተውሂድን ከሚያበላሹ ነገሮች ሁለተኛ ተብሎ የተቀመጠው ኒፋቅ ነው ማለት ነው። ኒፋቅ ታዕሪፍ አለው። ኒፋቅ ታዕሪፍ አለው። ታዕሪፉ ምንድነው? የኒፋቅ ታዕሪፍ ወይም ማወቂያ እንትኑ النفاق هو إظهار الإسلام إظهار الإسلام። ኒፋቅ ማለት እስልምናን በግልጽ ማንጸባረቅ ማለት ነው። ኮፊያ ማድረግ፣ ጀለቢያ መልበስ፣ ጥምጣም መጠምጠም፣ መስጊድ መገኘት፣ ቁርአን መቅራት፣ እንደዚህ ዳዕዋ ማድረግ፣ ዳዕዋ መስማት የመሳሰሉ إظهار الإسلام እስልምናን በግልጽ ማንጸባረቅና وإبطان الكفر ክህደትን ደግሞ መደበቅ ነው ኒፋቅ የሚባለው ማለት ነው። ሰውየው ውስጡ አላመነም፣ ውስጡ ጥሬ ነው ማለት ነው። ይህ ባለፈው ነግሬያችኋለሁ። ውስጡ ጥሬ ነው፣ ውስጡ አላመነም፣ ላይ ላዩን ያመሳስላል። ከሙስሊሞቹ ጋር ወጥቶ ይገባል፣ መስጊድም ይሄዳል። እንደዚህ እንደዚህ የሙስሊሞችን ምስጢር ደግሞ አሳልፎ ለሌላ ጠላት ያቀብላል። በዚህ መልኩ ነው ሙናፊቆች በነቢዩም ዘመን ሰለላሁ ዐለይሂ ወሰለም ነቢዩንና ሰሃቦችን ሲያጠቁ የነበረው በዚህ መልኩ ነው። يظهرون الإسلام ويبطنون الكفر። እስላምን በዛሂር ሲታዩ ሙስሊም ሙስሊም ይመስላሉ፣ ከሙስሊሞቹ ሙስሊሞች ሁሉ ይሆናሉ፣ ግን ወደ ውስጥ ሲገባ ደግሞ ጥሬ ናቸው ማለት ነው። በአላህ አላመኑ፣ አስመሳዮች ናቸው። ሙናፊቅ ማለት አስመሳይ፣ ትክክለኛ ትርጉሙ አስመሳይ ማለት ነው፣ የሚያስመስል ማለት ነው። ወይ ለጥቅማ ጥቅም ያስመስላል፣ ወይ ደግሞ information ለመውሰድ ያስመስልና ወደ ሙስሊሞች ይገባል። ብዙ ነገሮች አሉ እና ነቢዩ ሰለላሁ ዐለይሂ ወሰለም በነቢዩ ዘመን ሰለላሁ ዐለይሂ ወሰለም አያውቋቸው ነበር፣ ያቅፏቸው ነበር ማለት ነው። እንደ ማንኛውም ሙስሊም እስከሰገዱ መስጊድ እስከተገኙ ድረስ ከነሱ ጋር ያው ሙስሊም ብለው ያቅፏቸው። አላህ ግን በጣም ጥፋቱ ሲበዛ ጥፋቱ ሲስፋፋ የሙስሊሞችን ምስጢር ወዘው ወዘው ለጠላት ሲያቀብሉ አላህ አጋለጣቸው ማለት ነው። እከሌ ሙናፊቅ ነው፣ እሱ አጠገብ ምንም እንዳትናገር አግልለው አግልለው የሚል ነገር ከአላህ ሲመጣላቸው በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ሙናፊቆችን የመለየት ስራ ሰሩ ማለት ነው። ሰሃቦችም እንደዚሁ ማለት ነው። የሙናፊቅ መጽሐፍ የሚጽፍ ሰሃባ ነበራቸው ለነቢዩ ሰለላሁ ዐለይሂ ወሰለም። እንደውም ለዚህ ሰሃባ ዑመር ብዙ ጊዜ የሚሏቸው ነበረ፣ ምንለው ነበረ? እስኪ ስሜ በሙናፊቆች መዝገብ ላይ ካለ በአላህ ንገረኝ ይል ነበር ዑመር ማለት ነው። በአላህ ንገረኝ ስሜ በሙናፊቆቹ መዝገብ ላይ ካለ። ያ ደግሞ የነቢዩ ምስጢራዊ ምስጢር ጸሐፊ ነው፣ አይናገርም ነበረ። እከሌ ሙናፊቅ ነው የሚለው ለነቢዩ ነገራቸውና ነቢዩ ደግሞ ለሱ ነግረውት እሱ ይጽፍ ነበር ማለት ነው። ከዛ ዑመር በጣም ከስጋታቸው የተነሳ አንበሳው ዑመር፣ እንግዲህ ዑመርን ያው ስለ ዑመር ታሪክ ታውቃላችሁ። ትልቅ ዑመር ሚሉ ነበረ፣ هل كتب اسمي مع المنافقين፣ የኔ ስም ከሙናፊቆቹ ስም ጋር ተጽፏል፣ እስኪ በአላህ ንገረኝ ይል ነበረ። ያ ደግሞ አይነግርም። ዑመር ሙናፊቅ አልነበሩም። ግን ያው በጣም ጥንቃቄ ከማድረጋቸው የተነሳ ግን ከሙናፊቆቹ ተመዝግበው እንደሆነ ለማረጋገጥ ይጠይቁ ነበረ ሁልጊዜ ያን መዝጋቢውን ማለት ነው። ስለዚህ ሙናፊቅ ማለት አስመሳይ፣ አስመስሎ የሚኖር ከሙስሊሞቹ ጋር ከሙስሊሞች እያስመሰለ ሙስሊሞችን የሚያጠቃ፣ የሚያሳስር፣ የሙስሊሞችን ገበና፣ የሙስሊሞችን ምስጢር፣ ማን ኃይለኛ ማን ጠንካራ ሙስሊም እንደሆነ የለየ፣ መስጊድ ገብቶ ለፖሊስ የሚያቀብል ወይም ለእስላም ጠላቶች የሚያቀብል ነው ሙናፊቅ የሚባለው። በአህባሽ ዘመኑም ይሄ ነበረ። በሙስሊሞች የሚጫወትበት የነበረው ይሄ ነው። በአህባሽ ዘመን ጠንከር ያሉ ዳኢዎችን፣ ጥሩ ዳኢዎችን፣ ጥሩ ዳዋ የሚያደርጉ ቢያስተምሩ ኡስታዞችን ያው እንደዚህ በዚህ መልኩ ሙናፊቆቹ እያሳሰሯቸው ነበረ፣ እየጠቆሙ ማለት ነው። ቤታቸውን ገብተው ምንም የማያውቁ ፖሊሶች ቤታቸውን ገብተው በእነሱ ጠቁማ ያሳስሯቸው ነበር ማለት ነው። ስለዚህ ሙናፊቅ ማለት አስመሳይ ነው። እስልምናን በዛሂር የሚያንጸባርቅና በደንብ ማወቅ አለባችሁ።
ክህደትን ደግሞ የሚደብቅ ነው ሙናፊቅ የሚባለው። ስራ ሁሉ ንግግሩም ለማስመሰል ነው የሚናገረው፣ ተግባሩም ለማስመሰል፣ ስግደቱም ቅርአቱም ሁሉ ነገሩ ለማስመሰል ነው እንጂ አምኖበት አላህ ዘንድ አጅር ለማግኘት ብሎ አይደለም የሚሰራው ማለት ነው። እሺ፣ ወዐላ ዛሊከ ነበሀ አላሁ ተዓላ፣ በዚህ ጉዳይ ላይ አላህ ሱብሓነሁ ወተዓላ አነቃክቷል ወይም ግልጽ አድርጎ ተናግሯል አላህ ሱብሓነሁ ወተዓላ ማለት ነው። ቢቀውሊሂ ተዓላ ቢቀውሊሂ ኢነል ሙናፊቂነ ሁሙል ፋሲቁን፣ ሙናፊቆቹ ማለት ፋሲቆች ናቸው። ሙናፊቆች ማለት ፋሲቆች፣ ፋሲቅ ባለፈው ተምረናል ፋሲቅ ምን እንደሆነ፣ ወንጀል ላይ በላይ የሚከምር ማለት ነው። ሙናፊቅ ፋሲቅ ማለት ለአንዱ ወንጀል ተውበት ሳያደርግ ሌላ ወንጀል የሚፈጽም ሙናፊቅ ፋሲቅ ይባላል። ለምሳሌ አሁን ሰረቀ፣ ለስርቆቱ ተውበት ሳያደርግ ሌላ ወንጀል ይፈጽማል እንደገና ማለት ነው። ይህ ፋሲቅ ይባላል። ሁወ ልዓሲ ሊላሂ አው ሊረሱል፣ አላህን ወይ መልእክተኛውን የሚወነጅል ሰው ፋሲቅ ይባላል። ሙናፊቆች ፋሲቆች ናቸው፣ ላይ በላይ ወንጀል የሚፈጽሙ የሆኑ ናቸው ብሎ አላህ በዚህ መልኩ ገልጿቸዋል ማለት ነው። ኢነል ሙናፊቂነ ሁሙል ፋሲቁን አለ። አተውባ ስንት ነው? 27 ላይ ማለት ነው። አይል ኻሪጁነ ፋሲቅ የሚለው ሲተርጉምልና ፋሲቅ የሚለውን አይል ኻሪጁነ አን ሸርዒ ከሸሪዓ ወጥተዋል ማለት ነው። በቃ ወንጀልን ላይ በላይ በመፈጸማቸው ምክንያት እነኚህ ሙናፊቆች ወይም እነኚህ ፋሲቆች የሚባሉት ከእስልምና ከሸሪዓ ይወጣሉ። ወጀዐለ ላሁ ልሙናፊቂነ ሸረን ሚነል ካፊሪን፣ አላህ ሱብሓነሁ ወተዓላ ሙናፊቆቹን ከካሃዲዎቹ አበለጣቸው ማለት ነው። ከካፊር ሙናፊቅ ይበልጣል ማለት ነው። ምን ማለት ነው? የሙናፊቆች ሸር ከካሃዲያን ሸር ይበልጣል ማለት ነው። ከሃዲያን ማለት የለየላቸው ናቸው፣ እኛ ጋር አይጠጉም። እኛ ሲናርዱ እንኳን ራሱ ደም ካዩ እኛን ደም አይጠጉም፣ ጥንቃቄ ያደርጋሉ። ለምን ለይቶላቸዋል ካፊሮች። እነኚህ ግን ከእኛ ጋር እየተቀመጡ ወንጀል ስለሚፈጽሙ መስጊድ ያስፈርሳሉ፣ መድረሳ ያስፈርሳሉ፣ ሰዎችን ያሳስራሉ። እንደዚህ እንደዚህ ማለት ነው። ማን ነው እስኪ በኢትዮጵያ ውስጥ መስጊድ የሚያስፋፋው? አሁን ባለፈው ሰይድ ያሲን ታስሮ ነበረ። ሰይድ ያሲን አፍንጮ በር መስጊድ ሰርተዋል። ያንን መስጊድም ሰርቶ በየቦታው ይሰራል፣ ክፍለ ሀገርም ሰርተዋል። ግን ሙናፊቆች ናቸው ይህን ያደረጉት እንጂ ሌላ ማንም አያውቅም። እዛ ገብቶ ማን ይስራ ማን አያውቅም። ማንም ከሙስሊሞች የተነገረ ነው። በተነገረ ወሬ የታሰረው ማለት ነው። መስጊድ የሚያስፋፋ ማን እንደሆነ፣ ኃይለኛ ዳዒ ኃይለኛ ተናጋሪ ማን እንደሆነ፣ ከኮሚቴዎቹ ጠንካራ ኮሚቴ ማን እንደሆነ፣ ወጣቶች ሰብስቦ የሚያስተምር የሚያደራጅ ማን እንደሆነ፣ ወጣቶች ሙስሊም ወጣቶችን ያ ሁሉ ጠቁማ የሚያቀብሉ ናቸው ሙናፊቆች ማለት። ግን ካፊሮች ግን እንደዚህ አያደርጉም። ካፊር ካፊር ላይ ካፊር ካፊር ነው። ቤተክርስቲያን ይሄዳሉ፣ በአላህ አያምኑ፣ በረሱል አያምኑም፣ ወደ ሙስሊም አይጠጉም። ስለዚህ ምን አለ አላህ ሱብሓነሁ ወተዓላ? ወጀዐለ አልሙናፊቂን ሸረን ሚነል ካፊሪን፣ ከካፊር ይበልጣሉ፣ ከካህዲያን ይበልጣል። ሸራቸው ተንኮላቸው ማለት ነው። ተንኮላቸው በቅጣቱ እንኳን እንትን ቢሉም በተንኮል ሙናፊቆች ሸር ናቸው ማለት ነው الكافرين። فقال تعالى አላህ ምን አለ جل جلاله إن المنافقين في الدرك الأسفل من النار። ሙናፊቆች ማለት ከጀሃነም ውስጥ ወደ ስረኛው ነው የሚገቡት። ስር ማለት የመጨረሻ ደረጃ ማለት ነው። ደረጃዎች አሉ። ለምሳሌ እንደዚህ እንደዚህ ካፊሩ እዚህ ቢሆን ሙናፊቅ እዚህ ይሆናል ማለት ነው። ካፊር እዚህ ቢሆን ሙናፊቁ ስር ዋናው ቃጠሎ ጋር ነው አላህ ሱብሓነሁ ወተዓላ እንደሚገቡ የሚናገረው። الدرك الأسفل ማለት የመጨረሻው ደረጃ ነው አላህ አግብቶ የሚቀጣቸው ቂያም ቀን ሙናፊቆችን ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። አሚን በሉ። ወላይ ንፍቅና እኮ እኛ ሳናውቀው ይመጣል። ሳናውቀው ሳይታወቅ ነው የሚመጣው። አስመሳይነት፣ አስመሳይ ባለፈው ብያቸዋለሁ። አስመሳይ አሁን እዚህ እናገር ለማስመሰል የሚጽፍ አለ። በቃ እርሳስ ይይዛል ወይም ትይዛለች ለማስመሰል እንደዚህ እኔ ሴት እንደዚህ እኔ ደግሞ ሴት ደግሞ ትተዋለች። አሁን ይሄ ማስመሰል ነው የሚባለው፣ ንፍቅና ነው ይሄ።
ሌላም ነገር አለ፣ ብዙ ነገሮች አሉ። የማስመሰል ስራዎች መቼም ይሄ ከሸሪዓ ጋር የሚተያያዘ ቢሆኑም ማስመሰል በእስልምና ቦታ የለውም። ማስመሰል የሙስሊም ባህሪ አይደለም። ማስመሰል የሙእሚን ባህሪ አይደለም። አላህን የሚወድ፣ ነቢዩን የሚወድ፣ አላህን የሚከተል የሆነ ሙእሚን አያስመስልም። በተግባሩ ሁሉ በይፋ ነው የሚሰራው፣ በቃ በግልጽ ማለት ነው። ስለዚህ ማስመሰል የሚባለው በጣም አስቸጋሪ ነገር ነው። አኒፋቅ ነውዓን፣ ኒፋቅ ሁለት አይነት ነው። ኒፋቅ የሚባለው ማስታወሻ ያዙ። አኒፋቁ ነውዓን፣ ንፍቅና ሁለት አይነት ነው፣ ወይም በሁለት ይከፈላል ማለት ነው። ወሁወ አነውዑ አልአወል፣ ከሁለቱ አይነቶች አንደኛው አኒፋቁል ኢዕቲቃዲ፣ አደገኛው ይሄ ነው። አደገኛው ይሄ የንፍቅና አይነት ነው። የዓቂዳ አስመሳይ አለ። ጺም ያሳድጋል፣ ሱሪ ያሳጥራል፣ እንደዚህ እንደዚህ እንደዚህ፣ ግን ውስጡ ላይ ንፍቅና አለ። አቂዳ አለኝ እያለ፣ ተውሂድ አለኝ እያለ ውስጡ ግን የለም ተውሂድ ላይ። ወሁወ ኒፋቁ አለዚ ዩዝሂሩ ሳሂበሁ ልእስላመ ወዩብጢኑ ልኩፍረ፣ ቅድም እንዳልነው ነው ይሄ። ወሀዘ ነውዑ ሙኽሪጁ ምን ዲኒ ቢልኩልያ፣ ይህ ከዲን ሙሉ በሙሉ የሚያስወጣው የንፍቅና አይነት ነው ማለት ነው። ይህ ንፍቅና የዓቂዳ ንፍቅና ያለበት ሰው በቃ ዲን የለውም ማለት ነው። ከዲን ውጭ ነው ማለት ነው። የዓቂዳ ንፍቅና፣ ዓቂዳ የሌለው ሰው ዲን አለው አይባልም። ዓቂዳ ማለት ዲን ማለት ነው። ዓቂዳ ማለት العقيدة هو الدين، هو الدين። ስለዚህ ይሄ ሰው بالكلية ማለት በሙሉ በሙሉ ባለፈው እንዳልኳችሁ ምንም በእስልምና ውስጥ አይኖረውም፣ ሀዝ አይኖረውም ማለት ነው። ድርሻ አይኖረውም። አላህም ዘንድ ረሱሉም ዘንድ ምንም ድርሻ አይኖረውም። بالكلية ከዲን ይወጣል ማለት ነው። ይሄ የንፍቅና አይነት الاعتقادي። وصاحبه في الدرك الأسفل من النار፣ የዚህ የኒፋቅ አይነት ባለቤት في الدرك الأسفل፣ ቅድም እንዳልነው الدرك الأسفل ነው አላህ የሚያስገባው ማለት ነው። الدرك الأسفل የታችኛውን ደረጃ ማለት ነው የሚገባው እሱ ነው። ومن الأمثلة على ذلك ምሳሌ አለ ለዚህ። ምሳሌውን ያዙ በደንብ አድርጋችሁ። ለምሳሌ أن يكره الإنسان الرسول عليه الصلاة والسلام፣ ነቢዩን ይጠላል ማለት ነው። የነቢዩ ጥላቻ ውስጡ ላይ አለ። ነቢዩ መሐመድን ስማቸውን ከሚያጠፉ ሰዎች አብሮ ያጠፋል ማለት ነው። በነቢዩ ሪሳላ አያምንም፣ በተናገሩትም ደግሞ አያምንም፣ ሱናቸው አይከተልም። أو شيئا مما جاء به كالصلاة والزكاة والحج፣ ወይም ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር ይጠላል። ለምሳሌ ሰላት የለም፣ ሰላት መሐመድ የሚያስተምረው ዝም ብሎ ነው። ዘካ የሚባል ነገር የለም በእስልምና፣ ሐጅ የሚባል ነገርም የለም፣ ከራሱ ከፈልስፎ ነው የሚናገረው ወይም ከድሮ መጽሐፎች ወስዶ ምናምን ብሎ በዚህ መልኩ በዋጅብ በሆኑ ነገሮች ላይ ያላግጣል ማለት ነው። ይሄ የኒፋቅ አልኢዕቲቃዲ ባህሪ ነው ማለት ነው። ሌላው ምንድነው? ሁለተኛው ምንድነው? ሁለተኛው ይሄ አንደኛ ብያቸዋለሁ። ሁለተኛ ምንድነው? أن يفرح ይደሰታል። أن يفرح الشخص بهزيمة المسلمين أمام المشركين፣ ሙስሊሞቹ ሙሽሪኮቹ ዘንድ ሲዋረዱ ወይም ሙሽሪኮች በሙስሊሞች ላይ ሲያላግጡባቸው ወይም ሲመቷቸው ወይም ሲያሸንፏቸው ይደሰታል ማለት ነው። ተመልከቱ፣ ደስ ይለዋል። ሙስሊሞች ሲዋረዱ ደስ ይለዋል ማለት ነው። የሙስሊም ውርደት፣ አንድ ሂጃብ አሰረ፣ ሂጃብ ኒቃብ አሰረች እህታችን ስትመታ መንገድ ላይ እንኳንም ተመታች ይላል ማለት ነው። አንድ ሙስሊም ወንድ ጺም ያሳደገ፣ ሱሪ ያሳጠረ ሙስሊም ወንድሙ ሲመታ መንገድ ላይ ካየ እንኳንም ተመታ ይላል። ዲን ሲደፈሩም እንኳንም፣ መስጊድ ሲፈርስም እንኳንም ፈረሰ ብሎ በዚህ በዲን ዙሪያ ባሉ ነገሮች ጥቃት ሲደርስ በሙስሊሞቹም በዲኑም ላይ ደስተኛ ይሆናል፣ ይደሰታል ማለት ነው። ሌላው ሙስሊሞች ናቸው። ሙስሊሞች أمام المشركين ሲዋረዱ ይደሰታል። ለመከላከል ፋንታ ይደሰታል። في معركة معينة በታወቁ በማዕሪካዎች ወይም ጦርነቶች በታወቁ ሜዳ ላይ ሙሽሪኩም ካፊሩም ሙስሊሙም ተስማምተው ሜዳ ላይ ወጥተው ሲዋጉ ምስለ ማዕሪከ በድር፣ አልሁነይን የመሳሰሉ በእንደዚህ አይነት ቦታዎች ሙስሊሞቹን ሽንፈት ሲገጥማቸው ይደሰታሉ ማለት ነው። ይደሰታሉ። ግን ሙስሊም ለሙስሊም አያዝንም? ያዝናል። ባህሪው እንደዛ ነው። ኢራቅ ስትመታ ለምሳሌ እዛኔ ኢራቅ ስትመታ እነ ሊቢያ ምናምን የሊቢያ መንግስት ሲገደል የኢራቁ ደግሞ ተሰቅሎ በአረፋ ቀን ለዛም በበዓል ቀን የሰቀሉት ሲሰቀል እንዴት ነው ሙስሊሙ ዓለም ላይ ያለ ሙስሊም ላይ እኮ ጨለማ እንትን ብሏል፣ ሰፍኗል እኮ የዛኔ ማለት ነው። የሆነ ነገር ላይ የሆነ ጥቃት ሲደርስ ሙስሊም ሁሉ ያመዋል። ግን ይሄ እሱ ጋር የለም ማለት ነው። እሱ ይሄን አያውቅም፣ ይደሰታል፣ ደስ ይለዋል። እንኳንም ኢራቅ ተመታች ምናምን ነገር። ሶስተኛው أن يحزن الشخص عند انتصار المسلمين على المشركين። በጣም የሚያጅብ እኮ ነው ወላሂ። እንደዚሁ ደግሞ ሙስሊሞች ደግሞ በሙሽሪኮቹ ላይ የበላይነት ሲይዙ ደስ ይላል፣ እንትና ያዝናል። ምን ማለት ነው ይሄ? ሙሽሪኮቹ በሙስሊሞች ሲሸነፉ ማለት ነው። አሁን ለሙሽሪኮቹ መሸነፍ ያዝናል ማለት ነው። ሙስሊሞቹ በተሸነፉ ምናምን ብሎ ያስባል። ስለዚህ የሙስሊሞች ማሸነፍ ለሱ ደስታው አይደለም፣ ለሱ ሀዘን ይሆናል ማለት ነው። ሙስሊም ሲጠቃ ቅድም እንዳልኳቸው ሙስሊሞች ሲሸነፉ ምናምን እሱ ደስ ይለዋል። እና ስለዚህ ወላሂ በጣም ይሄ እንትን አስፈላጊ ትምህርት ነው። ንፍቅና አላህ ይጠብቀን። በጣም መጥፎ አስከፊ የሆነ ወንጀል ነው። እንግዲህ ለሁላችንም አላህ ይወፍቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቁርስ እንደግሰዋል። እሺ።